ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። በስማም እንዴት ቆንጆ ዳቦ መሰላችሁ! ስፖንጅ የሆነ ዳቦ፣ ቆንጆ ኬክ የሆነ ዳቦ፣ ኬክን የሚያስንቅ በእውነት ነው የምላችሁ። Crispy የሆነ በጣም ቆንጆ፣ እንዴት ቆንጆ ዳቦ እንጋግራለን አሁን አብረን። እና ውድ ቤተሰቦቼ share፣ subscribe፣ like እያደረጋችሁ ለምታበረታቱኝ እጅግ አመሰግናለሁ። አዳዲሶች welcome ብያለሁ። Subscribe እያደረጋችሁ ተቀላቀሉ። እና በጣም ቆንጆ ዳቦ ነው ይኸውላችሁ። ይሄንን ዳቦ አብረን እንሰራለን ውድ ቤተሰቦቼ። እና እንግዲህ አብራችሁን ቆዩ እያልኩኝ፣ በስማም ጣዕሙ ምኑ ሁሉ ብታዩ ልዩ የሆነ ነው። በእውነት ትወዱታላችሁ። ልክ እኔ እንዳደረግኩት አድርጋችሁ ሞክሩት። እንግዲህ ይሄንን ይመስላል። አሁን ወደ ስራ እገባለሁ። ግብአቶችን ማሳያችኋለሁ። ውድ ቤት ጋር የምታዩት እርሾና ትንሽ ስኳር ነው ያደረግኩት፣ አንድ ማንኪያ ጨው ደግሞ ትንሽ አደርጋለሁ። አሁን ለብ ባለ ውሃ ትንሽ አንድ ላይ በጥብጬ አስቀምጠውና ተመልሼ እመጣለሁ። ይሄንን እንደዚህ በጠብጠውና ትንሽ አቆየዋለሁ። ተመልሼ እመጣለሁ። ውድ ቤተሰቦቼ ኩፍ እስከሚል ድረስ ጠብቀዋለሁ። ስኳር፣ ትንሽ ጨው፣ እርሾ። ቆንጆ ዳቦ እንጋግራለን። እርሾ እንግዲህ እንደምታዩት ሙልት ብሏል እስከ አፍንጫው። በስመ አብ በጣም ቆንጆ ሆኖ ቦክቷል። ይሄ እርሾ ብጥብጡ ነው። እርሾ ዝም ብዬ ያው ስኳር ትንሽ ጨውና ትንሽ ያው ስኳር፣ ጨው እና እርሾ ነው የፈረንጅ እርሾ ያደረግኩት ማለት ነው። አሁን ደግሞ እንግዲህ አብረን እናቦካለን። ወደ ቡኬ እሄዳለሁ። አሁን ሁለት እንቁላል ሰብሬ ጨምሬያለሁኝ። አሁን ደግሞ ትንሽ ወተት እጨምራለሁኝ። ቆንጆ አድርጌ ቆንጆ ዳቦ ነው የምጋግረው። ውድ ቤተሰቦቼ አብራችሁን ቆዩ። ትወዱታላችሁ። በእውነት ነው የምላችሁ፣ በጣም ትወዱታላችሁ። አሁን እዚህ ጋር የተዘጋጀው ዱቄት ላይ እንግዲህ እርሾዬን እጨምራለሁ። እርሾ እንዴት እንደሚያስደስት በስመ አብ ሙልት ብሎ wow ያስታውቃል። እዚህ እንቁላሉና ወተቱ ላይ የመታሁት ላይ ትንሽ እርድ በሻይ ማንኪያ ግማሽ ንጹህ እርድ ጨምሬያለሁ። አሁን ይሄንን እጨምረዋለሁ፣ እዚህ ላይ እጨምረዋለሁኝ። እዚህ ጋር ደግሞ ግማሽ cup የምትሆን ቅቤ አዘጋጅቻለሁ። ቅቤ ማርገሪን ቅቤ የለም፣ እሱን ነው የጨመርኩት። አሁን ይሄንን በደንብ አርጌ አሽቼ አብኩቼ ተመልሼ እመጣለሁ። ውድ ቤተሰቦቼ የትም እንዳትሄዱ አብራችሁን ቆዩ። አሁን ትንሽ እዚህ ጋር ጥቁር አዝሙድ ነው አሽቼ የምጨምረው። ጥቁር አዝሙድ ጨምራለሁ እና ደግሞ ቫኒላ ትንሽ ጨምራለሁኝ። ቫኒላ ሳይ በዛ በትንሿ እንደው ለ taste ያህል ትንሽ በቃ። አሁን ይሄንን በደንብ አርጌ ልውስ አርጌ እሽት አርጌ አብኩቼ ተመልሼ እመጣለሁ። አሁን እንደምታዩት ቆንጆ አርጌ አሽት አርጌ አብኩቼዋለሁኝ። ዘቢብ ነው አሁን እያደረግኩበት ያለሁት። እንግዲህ ዘቢብም ጨምሬበታለሁ። ይኸው በቃ አሁን በዚህ መልኩ አብኩቼዋለሁ። ቆንጆ አርጌ አብኩቼዋለሁኝ። ቆንጆ አርጌ አብኩቼዋለሁኝ። በቃ አሁን ሲቦካ ተመልሼ አሳያችኋለሁ። ውድ ቤተሰቦቼ አብራችሁኝ ቆዩ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ወደ እኔ ቻናል አዲስ የመጣችሁ subscribe እያደረጋችሁ ተቀላቀሉ፣ እንማማርበታለን። ውድ ቤተሰቦቼ ይኸው በትልቅ እቃ ላይ ገልብጫለሁ፣ ምክንያቱም እንዳይፈስብኝ ነው። ያው ሲቦካ ወደ ላይ ሲመጣ በትንሽ እቃ ቦካው ታሸሁት በደንብ አድርጌ ለማሸት እንዲመቸኝ በዛኛው አሽቼ እንደገና ደግሞ በዚህኛው አድርጌዋለሁኝ። ሲቦካ እንገናኛለን። አሁን ይሄ ሁለተኛ መልሼው በደንብ አድርጎ ቦክቶልኛል። አሁን ሁለተኛ ጊዜው ነው መልሼው ሲቦካ አሁን እንግዲህ እቃ መጋገሪያ እቃ ላይ አድርጌ ወደ oven ውስጥ አስገባዋለሁ ማለት ነው። ኮባዬንም እዚህ ጋር አዘጋጅቻለሁ። ኮባው አረንጓዴ አይደለም፣ fresh አይደለም፣ frozen የነበረ ኮባ ነው። እንግዲህ ግን ያው በደንብ አድርጌ አጥቤው ጠራርጌው ሁሉን አዳርቄ ነው ያደረግኩት። አሁን በቃ ወደ oven ውስጥ አስገባለሁ። ግሎልኛል oven ኤ። Wow፣ ዳቧችን እንዴት ቆንጆ ሆኖ መሰላችሁ! በስመ አብ፣ በእውነት ፍርፍር ብሎ ይውላችሁ ብስኩት የሆነ ዳቦ ነው የተጋገረው። ውድ ቤተሰቦቼ በጣም ቆንጆ ነው፣ ትወዱታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ቆንጆ ዳቦ ነው። እንግዲህ ሰላም ሁኑልኝ፣ ወዳችኋለሁ። ከነፂ Kitchen ለዛሬ ይዤላችሁ የመጣሁት ይሄ ነው። መልካሙን ሁሉ ተመኘሁላችሁ። ሰላም ሁኑልኝ bye።